እኛ ቢሮ ከመጣ ኮድ እናደርገዋለን። ግን አንዳንዴ እንግዲህ I don't በ central በ HR record management እዛ ተደርጎ ከመጣ ወደኛ already system ውስጥ ስለሚገባ ቅድም ባልኳችሁ case ያው assign እየተደረገ ነው የሚመጣው ማለት ነው። So archive ለማድረግ እዚች ጋር ያው ተግባራት ከሚሉት ውስጥ መዝገብ ቤት የምትላለች ማለት ነው። ስለዚህ እችን click ስናደርግ interface ይመጣልናል። ያው ይሄ መጀመሪያ ላይ target ተደርጎ የተሰራው ለ budget and finance office ስለሆነ budget and finance ደግሞ archive ሲያደርጉ ወይም ክፍያ ፈጽመው ሲጨርሱ ወደ መዝገብ ቤት ሲያስገቡ በጣም important የሚሏቸው ሁለት field ኦች አሉ። አንደኛው የክፍያ ማጣቀሻ ወይም PV number የምንለው አለ። ክፍያ ከሆነ ለምሳሌ ትርፍ ሰዓት ምናምን ከሆነ ትርፍ ሰዓት ክፍያው ሲከፈል ወይም ውሎ አበል whatever ከሆነ እነሱ በ finance context መሰረት generate የሚያደርጉት unique ቁጥር አለ ማለት ነው። ያን unique ቁጥር እዚህ ጋር refer መደረግ ስላለበት እሱን እዚህ ጋር ያስገባሉ። ከዛ በኋላ ደብዳቤው የውሎ አበል ከሆነ ለምሳሌ የውሎ አበሉ ልክ finally ተሰርቶ ሲያልቅ ለውሎ አበል ለሰዎቹ ሲከፈል ወረቀቱ መጨረሻ ላይ ወደ ብር ይቀየራል። ለምሳሌ 100 ብር ሊሆን ይችላል፣ 1000 ብር። ስለዚህ ያንን የተከፈለውን የገንዘብ መጠን እዚህ ጋር specify ያደርጋሉ። ከዛ የሰነድ ብዛት ደብዳቤዋ ቅድም እንዳልኳችሁ አሁን ባለው scenario አንድ document ነች scan የምናደርገው የፊት ፔጇ ማለት ነው። ግን አብሮት attachment አምስት ስድስት ሊኖር ስለሚችል ያንን document ቆጥሮ ይሄ ደብዳቤ በዚህን ያህል የክፍያ የሰነድ ብዛት ስራው ተጠናቆ ተቀምጧል ለማለት ያክል የሰነድ ቁጥር ወይም የሰነድ ብዛት 10፣ 20 እያለን ቁጥር እናስገባለታለን ማለት ነው። እዚህ ጋር እንደምታዩት ይችን counter መጠቀም እንችላለን፣ ወይም ደግሞ just ቁጥሩን እዚህ ጋር type በማድረግ ማስገባት እንችላለን። ሌላው የተወሰደ እርምጃ ነው ወይም action taken። ለምሳሌ ቅድም እንዳልኳችሁ secretary ዋ ለአለቃ አስገብታ አለቃው አይቶት ይሄ just ብሎ ፋይል የሚደረግ ነው፣ ለ information ነው፣ ለ information purpose ነው ካለ ምን ይባላል ማለት ነው? Just file ተደርጓል አይነት ነገር ማለት ነው። ስለዚህ expert ም ጋር ወርዶ expert ኡ የሚሰራው ስራ ኖሮት archive የሚደረግ ከሆነ ያ expert ለዛ ደብዳቤ የሰራውን ስራ እንደ remark እዚህ ጋር ይወስዳል ማለት ነው። ስለዚህ በ finance case ለምሳሌ አንዳንዴ ቅድም እንዳልኳችሁ reference number ሳይኖራቸው ለምሳሌ ትርፍ ሰዓት ከሆነ ትርፍ ሰዓት ብዙ ጊዜ payroll ላይ ነው የሚጨመረው። ስለዚህ ብዙ ጊዜ የሚሉት ምንድን ነው? Add to payroll እያሉ እዚህ ጋር specify ያደርጉታል ማለት ነው። So እነዚህ ቀይ የሆኑት እንደምታዩት ያው ግዴታ መግባት ስላለባቸው ነው። ስለዚህ በእናንተ context ይህንን እንዴት መጠቀም እንችላለን ስንል ከፋይናንስ ውጭ ላሉ office ኦች፣ ምክንያቱም ያው የክፍያ ማጣቀሻ ቁጥርና የክፍያ መጠን ስለማይኖራችሁ ማለት ነው። So እነዚህን የተመረጡትን ከታች ምን ይላል? ካላስፈለገ ያጥፉት ይላል። በጥቁር እንደምታዩት ካላስፈለገ ያጥፉት ስለሚል ይችን ስናጠፋት ቀዩ ነገር ይጠፋል ማለት ነው። ስለዚህ optional ይሆናል ማለት ነው። ስለዚህ ይህንን ካልፈለግን እናጠፋውና optional እናደርጋቸዋለን ማለት ነው። ስለዚህ ባዶም ቢሆን save ማድረግ ያስችለናል ማለት ነው። ስለዚህ የሰነድ ብዛትና የተወሰደ እርምጃ መዝግበን save እንለዋለን ማለት ነው። So ልክ save ስንለው እዚህ ጋር status ኡ processing የሚል ከሆነ ምን ይሆናል? Archived ይሆንና ከ incoming ውስጥ ወጥቶ የት ይገባል? Archives ውስጥ ይገባል ማለት ነው። Archives ውስጥ ቅድም እንዳልኳችሁ internal እና external ተብሎ ተከፍሏል። ይሄ አሁን የኮሌጅ ስለሆነ ኮሌጅ እና center ኡን merge አድርጎ እዚህ ላይ ያስቀምጥልናል ማለት ነው። So archives ውስጥ ብዙ የሚሰራ ነገር የለም። ያው ስራው ስለተጠናቀቀ just box file ላይ search ምናምን ከማድረግ በቀላሉ at least በእኛ ቢሮ መጥተው ስራቸው ተጠናቆ archive የተደረጉ ሰነዶችን ለማየት እንድንችል ያክል ነው እዚህ ጋር የተቀመጠው ማለት ነው። ስለዚህ ያው soft copy ውን ማየት እንችላለን። ሁለተኛ ምን ምን step ኦችን አልፏል የሚለውንም እንደዚህ ማየት እንችላለን ማለት ነው። ከአቶ ረዋ አቶ ሽመልስ ጋር፣ ከአቶ ሽመልስ ምናምን እያለ ፍራኦል ጋር ሲደርስ archive ተደርጓል ማለት ነው። ስለዚህ የክፍያ ማጣቀሻ እና ቁጥር እዚህ ጋር አለች። የሌላቸው asterisk ይሆናሉ እዚህ ጋር እንደምታዩት፣ ካለው ግን ቁጥሩን specify ያደርጋል ማለት ነው። ሌላ እዚህ ጋር ምን ተጨምሯል? የማህደር ዝርዝር መረጃዎች ብሎ የተወሰዱ እርምጃዎች፣ የሰነድ ብዛት፣ መቼ archive እንደተደረገ System ኡ ይመዘግባል ማለት ነው።